ሄሎ፣ ሰላም አለይኩም ወረሕመቱላህ። ሄሎ፣ እንግዲህ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። የሆነች እህታችን ሸሃዳ መቀበል ትፈልጋለች። እናም ኢንሻአላህ እሷን ሸሃዳ እናስይዛታለን ማለት ነው። አላህ ያግዘን። ኢንሻአላህ ደውላ ነበር። አሰላሙ አለይኩም። ሄሎ፣
አቤት፣ ይሰማኛል።
ሰላም ነው?
አልሐምዱሊላህ።
እንደምን ነሽ? ስምሽን ማን ልበል እናቴ?
ስሜ ሰሚራ።
ሰሚራ። የቀድሞ ስምሽስ?
ይሄው ነው።
ማሻአላህ። እሺ፣ እስቲ ምንድን ነው ታሪክሽ? እንዴት ነው እስልምና የመቀበል የፈለግሽበት?
በፊትም ሰሚራ ያው ሙስሊም ነኝ።
እሺ።
ማለት ነው። ጥሩ ሙስሊም ነኝ።
እሺ።
እና ያው ሁሉም ነገር በቃ በሀራም ነው የሆነው። በሀላል ነገር አንድም ነገር ያደረኩት ነገር የለኝም ማለት ነው። እና በቃ አሁን ወደ ዲን እንድመለስ ፈልጌ ነው።
ከፍረሽ ነበረ?
አዎ፣ ክርስቲያን ሆኜ ነበር 3 ዓመት።
ኦ፣ እንዴት ነው እንደዛ ሊሆን የቻለው? አግብተሽ ነው በጋብቻ ወይስ በሌላ ነገር?
አይ፣ በጋብቻ ነው። ያኔ እናትና አባቴም አልፈቀዱልኝም።
እሺ።
ሁሉም ነገር በሀራም ነው የሆነው አጠቃላይ ማለት ነው። ያው እናትና አባቴ አልፈቀዱ፣ አንደኛ አላህን አመጫዋለሁ።
ምን አልሽኝ?
እናትና አባቴ ሳይፈቅዱ ማለት ነው።
እሺ።
እኔም ወደዚህ ነገር አላሰብኩበትም ነበር ስገባ ማለት ነው። እና ልጁ ያኔ ስለ ሃይማኖት እኔ እንጃ ብቻ ግን አላህ ይቅር በለኝ።
አይዞሽ፣ አላህ ታራቂ ነው። አልሐምዱሊላህ፣ ዋናው መመለስሽ ነው። ከአንቺ ደግሞ ብዙ ትምህርት የሚወስድ ሰው አለ። ለዛ ነው የምጠይቅሽ። ገባሽ አይደለ? እኔም አንዳንድ ነገሮችን ማወቅ ለሸሃዳውም አስፈላጊ የሚሆንበት ሁኔታ ስለሚኖር።
Okay። እና ከዛ ስለ ሃይማኖት በፊት ጠይቀው ስለ ሃይማኖት ችግር የለም
ብሎ አለሽ። ተቋርጦባታል መሰለኝ። እህታችን ኢንሻአላህ አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ ሁላችንንም ይምራን። እናም ኢንሻአላህ ትመለሳለች ብዬ ገምታለሁ። ተቋርጦባታል። እንግዲህ እንደሰማችሁት ነው። መጀመሪያውን እች ልጅ ሙስሊም ነበርኩኝ፣ ነገር ግን ሙስሊም ያልሆነ ሰው አግብቼ ነው ያከፈሩኝ ትላለች። ምናልባት ከእሷ ብዙ ትምህርት መማር እንችላለን። እሷም አጅሩን ታገኝ፣ አላህ ሱብሓነሁ ወተዓላ አጅሩን ይከትብላት። እኛም በምንሰማው ከሚጠቀሙ አላህ ሱብሓነሁ ወተዓላ ያደርገን። ሁላችንንም አላህ ሱብሓነሁ ወተዓላ በዲኑ ላይ ቀጥ የሚሉ፣ በዲኑ ላይ በስርዓቱ የሚኖሩ፣ አላህ በፈለገው መልክ ኖረው በዚያው ከአላህ ሱብሓነሁ ወተዓላ ጋር የምንገናኝ አላህ ሱብሓነሁ ወተዓላ ያድርገን። ወደ ቀጥተኛው መንገድ፣ በቀጥተኛው መንገድ ላይ ኖረን ማለት ነው። እንደምታውቁት ይህ ፕሮግራም ከተጀመረ በርካታ ወንድሞችና እህቶች ከክርስትና ወደ እስልምና ወይ ደግሞ ከፍረው የነበሩ ወደ ዲን አልኢስላም የተመለሱበት ሁኔታ ነው ያለው። እናም ይሄ ነገር እንደዚህ ማድረጋችን ኢንሻአላህ ሰውን ለመጥቀም ወይ ደግሞ ሰዎች ወደ ዲን አልኢስላም እንዲመለሱ ለማድረግ ነው። ቢኢዝኒላህ ንያችን ይሄ ነው። እናም አላህ ሱብሓነሁ ወተዓላ እህቶቻችንን ወንድሞቻችንን አላህ ይመልስልን ወደ ሐቁ፣ በሐቁ ላይም የሚኖሩ ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም። እናም ኢንሻአላህ እስቲ እንጠብቃታለን። ተቋርጦባታል፣ ትመጣለች። አላህ ሱብሓነሁ ወተዓላ እሷንም እኛንም ይምራን ማለት ነው ወደ ቀጥተኛው መንገድ ያ ረብ።
Hello።
በመሀል ተቋረጠ መሰለኝ።
አዎ ተቋርጦ ነበር። እሺ እስቲ እና በቤተሰብ እንድትዳሪ ወይ ደግሞ እንድታገቢ አልፈቀደም ነበረ?
ምን አልፈቀዱልኝ። ምን ሁሉ ነገር በአጋጣሚ ነው የሆነው። ቤተሰብ አልፈቀድም። ስለ ሃይማኖት አንደኛ ክርስቲያን ስለሆነ ልጁ ሁሉም ቤተሰቦቹ ክርስቲያን ናቸው። ያኔ በሰዓት እኔም አላሰብኩትም።
አላወቅሽም። ምክንያቱም እንደዚህ አይነት ነገር ይሆናል አይሆንም የሚለውን አታውቂምና ቤተሰብን እሺ አላልሻቸውም።
ያኔ በሰዓቱ እኔም እንደዚህ ያለ ድርጊት እፈጽማለሁ ብዬ አላሰብኩም ነበር። እንደዚህ በቃ አሁን አንድ ልጅ አለኝ። ያኔ በሰዓቱ ቶሎ ነው ራሱ ልጁ የተፈጠረው ማለት ነው። ያሰብኩት ነገር የለኝም። እንደዚህ ከቴ ሃይማኖቴን እቀይራለሁ፣ ከቴ ትዳር ይዤ ምናምን ልጅ ወልዳለሁ። እኔ በፍጹም ምን ያለ ህስን ያውቃል ብሎ ሳላስበው 3 አመት ኖሬያለሁ ማለት ነው። ያኔ በሃይማኖት ደስተኛ አይደለሁም። ሙሉ እምነት የለኝም። አንደኛ ያው ሙስሊም ስለሆንኩ እምነት የለኝም ጭራሽ በእነሱ ሃይማኖት ሙሉ ልብ በቃ ያው 3 አመት ተቀምጫለሁ እንጂ አላምንበትም። ያኔ ካላህ መንገድ እርግጥ ወጥቻለሁኝ አውቃለሁ። እምነት የለኝም፣ ግን እሱ አሁን እንደማይዞርልኝም አውቄያለሁኝ። ያኔ ላላህ ብሎ ከዞረ፣ ለእኔ ብሎ ሳይሆን ላላህ ብሎ ከዞረ ካመነበት ደስ ይለኛል። ካላመነ ደግሞ ያው ከመለያየት አልዘልም ማለት ነው። ይሄ ወስኛለሁ፣ ቆርጫለሁ እና እንደዚህ ነው። እናትና አባቴ አልፈቀዱልኝም።
አዎ ሲጀመር እናትሽም አባትሽም ፈቀዱ አልፈቀዱ ኒካሁ ትክክለኛ አይደለም። ምክንያቱም እሱ ካፊር ነው፣ አንቺ ሙስሊም ነበርሽ በጊዜው ማለት ነው። በጊዜው አንቺ ሙስሊም እሱ ካፊር ነበር። በጋብቻው ወቅት ገና አልከፈርሽም።
የዛኔ በቃ ሁሉም ነገር አንድ በሐራም፣ ሁሉም ነገር በሐራም ነው። በሐላል ነገር የሆነ አንድም ነገር የለም።
ገባኝ። ግን ሃይማኖትሽን ቀይረሻል በዛን ጊዜ ወይስ እንዴት ነው?
እሱ ከልጁ ጋር ሲሆን ነው የቀየርኩት ማለት ነው።
አሃ፣ ገና ከጋብቻው በፊት።
ያው እሱ ጋር ያው ያኔ በቤተሰብ ደረጃ አይደለም፣ ያው በራሳችን ነው እኔና ልጁ የጨረስነው።
ገባኝ እኮ እናቴ ገባኝ። እኔ እሺ እኔ ለኒካሁ ነው መከታተልሽ። ይህን ነገር ኒካሁ እንዴት ይሆናል የሚለው ነው የምጠይቅሽ። አንቺ በገና ከእሱ ጋር ሳትቆራኝ በኒካ ማለት በጋብቻ ላይ ሳትደርሱ ነው ያከፈረሽ?
ወደ እሱ ሄድኩት።
ወደ እሱ ዲን ማለት ነው።
ወደ እነሱ ማለት ነው። ያኔ በሰዓቱ ስለ ሃይማኖት
ባለማወቅ የተነሳ። እሺ እንግዲህ አሁን አንቺ ይሄ ሁሉ ስህተት መሆኑን አውቀሽ አላህ ስብሐነሁ ወተዓላ እንዲታረቅሽ ጠይቀሽ ተጸጽተሽ እንደገና ሁለተኛ ይሄን ነገር አላደርግም ብለሽ ወስነሽ ነው የመጣሽው።
እኔ ጭራሽ ወደ እነሱ ሃይማኖት አልመለስም። ያኔ 3 አመት ብቀመጥ ደስተኛ አይደለሁም። እምነት የለኝም ጭራሽ ማለት ነው። ሙስሊም ስለሆንኩ በእነሱ ጭራሽ አላምንም። ሙሉ እምነት የለኝም። የኔ ልጅ እንደዚህ የሆነ የማያስቀይም ምናምን ነገር ስለሌለ ከሱ የሆነ አማርኛ ምናምን ነበር ራሱ ሆን ብዬ የምጠብቀው። በዚህ በሃይማኖት ሁሉም ቤተሰብ ራሱ ደስተኛ አይደሉም ማንም ማለት ነው። ከኔ እስከሚመጣ ድረስ ነው የሚጠብቁት ሁላቸውም ቢሆን።
እስካሁን ድረስ ያው ከቤተሰብ ጋር ያለሽ ግንኙነት እንደተቋረጠ ነው ያለው ወይስ ታነጋግሪያቸዋለሽ?
ያኔ ፊት ምናምን አልነሱኝም።
አሁን ግን ያነጋግሩሻል?
ያነጋግሩኛል።
በጣም ጥሩ።
ግን ስለ ሃይማኖት ነገር በጣም ነው የሚቸከችኩኝ ማለት ነው።
በጣም ጥሩ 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 ቤተሰብ ነው ያለሽ። አልሐምዱሊላህ በይ።
አልሐምዱሊላህ።
እሺ እንግዲህ አሁን ወደ ዲንሽ ተመለሺ። አልሐምዱሊላህ ሸሃዳሽን ከኔ ጋር ትያለሽ። እንደገና ወደፊት ደግሞ ዲንሽን በመማሩ ላይ መቀጠል ይኖርብሻል ማለት ነው። ኢንሻአላህ። እንግዲህ ያን ያለፈውን የኩፍር ኑሮ ስህተት መሆኑን አውቀሻል።
በጣም አውቃለሁ እንጂ።
እና ዲነል ኢስላም ከዲነል ኢስላም ውጭ ትክክለኛ እምነት ያለመኖሩን ወስነሻል። በልብሽ ውስጥ አምነሽ ተቀብለሻል።
ተቀብያለሁ፣ አውቃለሁ።
እሺ፣ በጣም ጥሩ። ከኔ ጋር በይ። አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አና
አና
ሙሐመደን ረሱሉላህ።
እስቲ አልተሰማኝም፣ ተቆራርጦ።
ረሱል።
ረሱላላህ።
ወአሽሀዱ።
አሽሀዱ።
አነ።
አና።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱሉላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አና።
ዒሳ።
ዒሳ።
አብዱላሂ።
አብዱላሂ።
ወረሱሉህ።
ወረሱሉሁ።
አላህ።
አላህ።
ከሱ ሌላ።
ከሱ ሌላ።
በሐቅ።
በሐቅ።
ሊመለክና።
ሊመለክና።
ሊገዙት የሚገባው።
ሊገዙት የሚገባው።
እውነተኛ አምላክ የለም።
እውነተኛ አምላክ የለም።
ብዬ።
ብዬ።
እመሰክራለሁ።
እመሰክራለሁ።
ሙሐመድ።
ሙሐመድ።
ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
የአላህ።
የአላህ።
ባሪያና።
ባሪያና።
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ።
ዒሳ።
ኢብኑ መርየም።
ኢብኑ መርየም።
ኢየሱስ።
ኢየሱስ።
የአላህ።
የአላህ።
ባሪያና።
ባሪያና።
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
አላሁ አክበር፣ አላሁ አክበር። አልሐምዱሊላህ እናቴ፣ እንኳን አላህ በሰላም መለሰሽ። አልሐምዱሊላህ። እንግዲህ ይሄ የአላህ ስብሓነሁ ወተዓላ ፈድል ነው እናቴ።
በጣም አልሐምዱሊላህ እኮ ሞት ያልመጣብኝ።
አልሐምዱሊላህ። አዎ ዋናው እሱ ነው። አልሐምዱሊላህ። ደስ ይበልሽ፣ አብሽሪ እናቴ። እንኳን አላህ ስብሓነሁ ወተዓላ ሳትሞቺ ይሄንን ለዚህ ቀን አደረሰሽ እናቴ።
አልሐምዱሊላህ። እናትና አባቴን አሳይ እንዲሁ በሞት እነሱንም ሳላጣ እኔም ሳልሞት አልሐምዱሊላህ።
አብሽር ኢንሻአላህ ታያቸዋለሽ። አሁን ስደት ነው ያለሽው፣ እነሱ ሀገር ቤት ነው ያሉት አይደለም?
ስደት ላይ ነው ያለሁት።
ኢንሻአላህ ተመልሰሽ በሰላም በደስታ በጤና እያሉ ታያቸዋለሽ ኢንሻአላህ።
ኢንሻአላህ ባላህ ፈቃድ እንግዲህ።
ኢንሻአላህ አብስሪያቸው ደግሞ አልሐምዱሊላህ ተመልሻለሁ ወደ ዲኔ ብለሽ አብስሪያቸው።
እሺ አልሐምዱሊላህ እንግዲህ።
እሺ እንግዲህ በዚህ አጋጣሚ የምነግርሽ ነገር ከዚህ ከልጁ ጋር አብራችሁ ናችሁ አሁንም?
አብረን ነው።
እሺ እንግዲህ አንቺ አስልመሻል፣ እሱ ማስለም አለበት። ካላሰለመ ባልሽ መሆን አይችልም።
እንግዲህ እዛው ቤተሰቦች ጋር ሄድና በቃ አንድ መለያየት ነው። ቢሰልም ራሱ ወደፊት ትዳራችን አያምርም። ምክንያቱም እኔ አሁን ወደ እነሱ ዙሬ እንደማላምንበት ያኔ እሱም ወደኛ ሃይማኖት ቢዞር አያምንበትም አውቃለሁ። እና ብላይ ነው ደስ የሚለኝ ማለት ነው።
መብትሽ ነው። አንቺ የመለያየት መብት መወሰኑ። አሁን ከእንግዲህ ወዲያ አንቺ በአሁኑ ሰዓት የእሱ ሚስት የመሆን እንትንሽ ኢዳሽን ብቻ ነው የምትጠብቂው። እናም እስከዚያ ድረስ ያላሰለመ ከሆነ ኒካሽ ዝም ብሎ ይፈርሳል፣ በራሱ ጊዜ ይፈርሳል ማለት ነው። እስከ 3 ወር፣ እስከ 3 ወር አበባ ድረስ አንቺን እንትን ካላለሽ ኒካሁ ይፈርሳል፣ በቀጥታ በራሱ ጊዜ ይፈርሳል። አሁን እንደውም አንቺን መንካትም አይፈቀድለትም። አጠገብሽ እንኳን ቢኖር ከአንቺ ጋር ምንም አይነት ነገር ግንኙነት ምንም ነገር ማድረግ አይፈቀድለትም እስኪያሰልም ድረስ። ከዛ ካሰለመ አሰለመ፣ ካላሰለመ እንግዲህ አንቺና እሱ ባዳዎች ናችሁ ማለት ነው።
እሺ፣ አመሰግናለሁ።
አዎ አንቺ በርቺ በርቺ። አልሐምዱሊላህ አላህ ደርሶልሻል። አላህ ለዚህ አብቅቶሻል። ለቤተሰብሽም አብስሪያቸው፣ ደውይላቸው፣ ንገሪያቸው። አልሐምዱሊላህ አላህ መልሶኛል። ወደፊትም ዱዓ አድርጉልኝ፣ ላለፈውም ይቅር በሉኝ፣ ላጠፋው ጥፋት ሁሉ ይቅር በሉኝ በያቸው። እየደገምሽ እየደጋገምሽ አሁን አሁን እንደገና ኸይር ስራዎችን አብዢ። ሰላትሽም መስገድ ጀምረሻል?
ብዙ እንደመጣሁ ጀምሬ ነው ሶላት እንትን ያልኩት ማለት ነው። ያኔ ስጠይቅ ጓደኛ እንደዚህ አይቆጠርልሽም፣ ያው ክርስቲያን ስለሆንሽ ላዚም ሻሃዳ መስጠት አለብሽ ምናምን አሉኝ። ያን እንደዚህ ጉርስ ምናምን የሚጠቀሙ ጓደኞች ነበሩ። ከእነሱ ስልክ ቁጥር ተቀብዬ ነው።
አልሐምዱሊላህ አልሐምዱሊላህ። አንቺም እንግዲህ አሁን ከእንግዲህ ወዲያ ዲንሽን ተማሪ፣ ለወደፊቱም ይጠቅምሻል። ሰው ልጅ ብዙ ፈተናዎች ውስጥ ያልፋል። ይሄ ብቻ አይደለም።
እና ይህንን ፈተና ለማለፍ ደግሞ እውቀት ካለ እንዴት እንደምናልፍ እናውቃለን። አሁን ዲንሽን ያን ያህል ብታቂ ኖሮ እዚህ አይነት ነገር ውስጥ ባልገባሽ ነበር። ስለዚህ አሁን በርቺ፣ ዲንሽን ተማሪ። ኢንሻአላህ አሁን እናስገባሻለን። Group ም ዋትሳፕ ትጠቀሚያለሽ አይደለም?
የኔ የቤት ኢንተርኔት ምናምን ስላለ እንደዚህ ለአጋጣሚ ሳምንት ምናምን ራሱ የሆነ ኦንላይን ገብቼ ነበር። በኢንተርኔት የተነሳ ነው የተቋረጠብኝ ማለት ነው። ሳምንት 15 ቀን ከኦንላይን ጠፋለሁ ማለት ነው። በዚህ በካርድ ምናምን ነው የምጠቀመው ማለት ነው።
በምታገኝበት ስሚ፣ በምታገኝበት ጊዜ ኢንተርኔት ዋይፋይ ምናምን በምታገኝበት ጊዜ መማሩን ቀጥይ አንቺ። እንደገና ደግሞ አዎ ኢንሻአላህ።
ያኔ ችግር የለም።
እንደገና ደግሞ የምታደርጊው ሌላ ነገር በተቻለ መጠን መጽሐፍቶችን ብታገኝ ጥሩ ነው። የሚነበቡ አሁን አሁን እያነበብሽ እንድትጠቀሚ። አማርኛ ታነቢያለሽ አይደለም?
የሚነበብ ያው ከዚሁ ከ store ላይ እያወረድኩ ነው የማነበው ማለት ነው። ያኔ መጽሐፍ እንደዚህም አላገኘሁም። ከ store ላይ የሚነበቡ
ኢንሻአላህ ብታቂበት ያው ከዚሁም ማውረድ ይቻል ነበር፣ ግን ያው ምናልባት ሊያስቸግር ይችላል። ሞባይልሽ አይነት ይወስነዋል። በርቺ እንግዲህ በዚህ መልኩ ተማሪ። አንቺ አላህ አብሽሩ አብሽሪ፣ አላህ ይጠብቅሽ። አላህ ስብሐነሁ ወተዓላ ኸይርሽን ያብዛው። አላህ ስብሐነሁ ወተዓላ ይጠብቅሽ። ስለ ዲንሽ ማወቅ ግዴታ ነው። የሰው ልጅ በእውቀት ላይ ተመስርቶ ነው አላህን ማምለክ ያለበት። ለዛ ነው። በርቺ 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 በርቺ። ቤተሰብሽን አህምሼ አሁን ቤተሰብሽን አረጋጊያቸው፣ አብስሪያቸው።
አላህ እደውልላችኋለሁ።
እሺ እሺ፣ አላህ ይቀበልሽ ሰሚራ፣ አላህ ይጠብቅሽ፣ አላህ ኸይርሽን ያብዛው።
አመሰግናለሁ።
ባረከላሁ ፊክ። ደህና ሁኚ። ሰላም አለይኩም። እንደሰማችሁት እች እህታችሁ ሙስሊም ነች። ሁሌ ሰሞኑን ከዛ በፊት ከእንግዲህ ወዲያም ገና መናገሩን አናቆምም። እባካችሁ ዲናችሁን እወቁ፣ ዲናችሁን ተከታተሉ፣ ዲናችሁን ተማሩ። በተለይ ስደቱ ዓለም ያላችሁ ይሄ እድል ደግሞ ላይመጣ ይችላል። ሀገር ቤት ችግር አለ፣ ኢንተርኔት እንደ ልብ አይገኝም። አሁን ባላችሁበት ሀገር ግን ይሻላል፣ እንደውም በላጭ ነው። ስለዚህ እድል ነው፣ እንጠቀምበት፣ ተማሩ፣ ዲናችሁን እወቁ። ሌላው ደግሞ በማንም ተራ ባካችሁ ወንዶች አትታለሉ። አያችሁ የዚችን ልጅ ቅድም ስናወራው የነበረ ነገር አትታሉ፣ አትጭበርበሩ እያል ቅድም ምናልባት ከአንድ ሰዓት በፊት በነበረው የጥያቄና የመልስ ከዛ በፊት እንደ ልጅቷ ባሰለመች ጊዜ ከትናንትና ከትናንት ወዲያ ሁል ቀን በተለይ ሴቶች ወንዶች አያታሏችሁ። ስንት ሙጅሪም ወንድ አለ፣ ስንት አጭበርባሪ ወንድ አለ፣ ስንት አስመሳይ ወንድ አለ። ይሄው ይህችን ልጅ እንዴት እንዳደረጋት ተመልከቱ። እስክትከፍር ድረስ አከፈራት፣ ከዲኗ እንድትወጣ። ብትሞትስ በዚህ መካከል ለአላህ ምን ልትነግረው ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ብሎ ደግሞ ይሄው በጓደኞቿ ሰበብ አላህ ጀዛቸውን በኸይር ይመልስላቸው ባሉበት፣ እኛ ባናቃቸውም አንተ ታውቃቸዋለህ። አላህ ያ ረቢ ወፍቃቸው፣ ጀዛቸውን በኸይር መልስላቸው። እችን እህት እንድትመልስ አደረጉ ወደ ዲን እና ቤተሰቦቿም በጣም እናመሰግናቸዋለን። አላህ ጀዛቸውን በኸይር ይመልስላቸው፣ ጀዛቸውን ጀነት ያደርገው። እናም ሲጎተጉቷት ነበር ወደ ዲኗ እንድትመለስ። ልጃችን ተበላሸች ከፈረች ብለው እርግፍ አድርገው አልተዋትም። አንዳንድ ቤተሰብ እንደዛ ያደርጋል፣ ትክክል አይደለም። ለጅብ አሳልፎ ሰጥቶ ዝም ብሎ መመልከት ምን ማለት ነው? ከጅቡ መንጠቅ ያስፈልጋል በተረፈው ነገር። ስለዚህ ነጠቋት፣ አልሐምዱሊላህ አተረፏት ማለት ነው በኢዝኒላህ በአላህ ፈድል ሱብሓነሁ ወተዓላ። ስለዚህ እናትርፋቸው። እነዚህ ሰዎች ማሲያ ውስጥ ገብተው ማሲያ ውስጥ አንመልከታቸው። ይሄ ሙጅሪም ነው፣ ይሄ ምንድን ነው? ላ፣ እኛ ያለብን አደራ እነሱን ለማትረፍ መሞከር ነው። ነቢ ሰለላሁ ዐለይሂ ወሰለም እንሱር አኻከ ዛሊመን አው መዝሉመን፣ ወንድምህን ዛሊምም ሆኖ በዳይም ሆኖ ተበዳይም ሆኖ ድረስለት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በዳይ ሆኖ ተበዳይ ሆኖ እሺ እንደርስለታለን፣ እናተርፈዋለን። በዳይ ሆኖ ደግሞ እንዴት ነው ሲሉ ከዛ ከበደሉ አውጣው ይላሉ። ከበደሉ እንዲመለስ አድርግ። ስለዚህ እኛ ወንድም እህቶቻችንን ከገቡበት በደል የማውጣት አደራ አለብን። በተቻለን አቅም በእውቀት ካለን በእውቀታችን፣ ገንዘብ ካለን በገንዘባችን፣ ሌላ ስልጣን ካለን በስልጣናችን፣ እንዲሁ በተለያዩ ነገሮች ተጠቅመን የማድረግ ያለብን ነገሮች ለማድረግ መሞከር አለብን። እንደዛ ካደረገን አጅራችን አላህ ዘንድ ነው። አንዳንዴ ግዴታም ሊሆን ይችላል። ስለዚህ እባካችሁ እባካችሁ እንተባበር። ሌላው አንዱ የማገዣ መንገድ ይሄን ቪዲዮ share ማድረግ ነው። አለቀ።
እንደዚህ እያደረጋችሁ ነው የስንት ሰው መጣ። በመቶዎች የሚቆጠሩ ሰዎች ይሄ አንድ አመት ባልሞላ ጊዜ ውስጥ፣ አንድ አመት ባልሞላ ጊዜ ውስጥ በጣም ብዙ ሰው፣ በመቶዎች የሚቆጠሩ ሰዎች ናቸው ወደ ዲን አልኢስላም የተመለሱት። الحمد لله رب العالمين ولله الفضل من قبل ومن بعد። ፈድሉ ለአላህ ስብሓነሁ ወተዓላ ብቻ ነው። እኛ ሰበቡን ብቻ ነው የምናደርገው። እኛ ያለብንን አደራ ለመወጣት መሞከር ነው። እንደዛ ካደረግን ብዙ ወንድም እህቶች ገና የሚመለሱ አሉ። እንደርስላችሁ ብዙ ከስህተት የተረፉ አሉ። ብዙ ብዙ ቁጥር ስፍር የሌላቸው ደርሰህልናል፣ ደርሳችሁልናል እያሉ እኛ ተሳስተን ነበረ፣ እንዲህ እንዲህ አይነት ላይ ነኝ፣ እንዴት ላድርግ? ሰው አንዳንዴ ማማከር ራሱ እኮ አያውቅበትም። እንደዚህ ካልተማረ እንዴት ማማከር እንዳለባቸው ይህንን የሰሙ ተምረው ደውለው ይጠይቃሉ። እንደዚህ እንደዚህ አይነት ነገር ነው፣ እንዴት ላድርግ? ይሄ ነገር ትክክል ነው ትክክል አይደለም ወይ? አልሐምዱሊላህ ምክር ይሰማሉ፣ ከዛ ምክር ይጠቀማሉ ማለት ነው። ይሄ ነው ሙእሚን፣ እንደዚህ ነው። ስለዚህ እንበርታ፣ አላህ ብርታቱን ይስጠን፣ አላህ እገዛውን ያደርግልን። እናትርፍ ወንድም እህቶቻችንን ከኩፍር፣ ከጥመት፣ ከስህተት፣ ከኃጢአት፣ ከብዙ ነገር እናትርፋቸው ባለን አቅም ሁሉ። እኛም ራሳችን እንትረፍ፣ እንጠቀም። ተናጋሪውንም ሰሚውንም አላህ ይጥቀመው በዚህ ነገር። ስለዚህ በርቱ። ጀዛኩሙላህ ኸይር። ለማስታወስ ያክል ነው። Share እያደረጋችሁ ሁሉም ጋር ይድረስ። አላህ ስብሓነሁ ወተዓላችን እህታችንንም ጽናቱን ይስጣት፣ ብርታቱን ይስጣት። ያለፈውን ሁሉ አላህ ይታረቃት። አላህ ስብሓነሁ ወተዓላ የሚመጣውን የወደፊቱን ደግሞ የደስታ፣ የተድላ፣ የብልጽግና ኑሮ ያደርግላት። እናንተንም ጀዛችሁን በኸይር ይመልስላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።